ወደ ጄኔራል ልምጣና በተለይ አሁን አሁን አንዳንድ ሁኔታዎች እመለከታለሁ። በተለይ ፍላጎቶችን ወይም ጥያቄዎችን በኃይል ለመፍታት የሚደረጉ ጥረቶች፣ ለምሳሌ በተለያዩ መልኩ የሚነሱ ጥያቄዎች አሉ። አንደኛ እነዚህ ጥያቄዎች ሲነሱ በምን መልኩ ሊፈቱ ይገባል? አንደኛ በውይይት ማመን ነው። አሁን ለምሳሌ አንድ ሐኪም ያው ጥያቄዎችን ሊያቀርብ ይችላል። ግን ወደ አመጽ የሚያመራ ከሆነ በርካቶቹ በተለይ ህሙማን ሊጎዱ ይችላሉ። በ military ውስጥም በሌሎች ዘርፎችም በስራ ዘርፎች ላይ ማለት ነው። እና አሁን አሁን እንደዚህ አይነት ነገሮች ሲጎለብቱ ይታያል። እና እንደው እንደዚህ አይነት ሁኔታዎች እንዴት ሊፈቱ ይችላል?
በድሮ ጊዜ በህግ አምላክ ሲባል ሰውየው ይቆማል ነው፣ ወይም ሌላኛውም ሰው ካየው ለምን ትሄዳለህ ሲል ይቆማል። ይሄ ምንድን ነው መሰለ፣ ፈሪሃ እግዚአብሔር ውስጣቸው ስላለ ነው። ያ ህዝብ፣ ስለ መንግስት አይደለም የምናገረው፣ ያ ህዝብ በዛን ዘመን ነፃነቱን አጥቶ የነፃነቱን value ስለሚያውቅ በዛ ነው የሚያከብረው። ሁለተኛ ነገር ግብረ ገብነት ተምሯል። አሁን እኮ ችግራችን ደርግ ከመጣ ጀምሮ እስከ ዛሬ እኔ ትምህርት ቤት እያለሁ ግብረ ገብነት ተምሬያለሁ። ሙስሊም ነገሌ ቦረና ነው የተማርኩ። ሙስሊም ልጆች ሀጂ የሚባሉ አሉ። ሙስሊሞች ብቻቸውን ትምህርታቸውን በዛ ይወስዳሉ። አባት እናትን አክብር፣ ትላልቆች የግዴታ አባትና እናት አይደለም፣ ትላልቆችን ማክበር ነው። ይሄ society ውስጥ እንትን ብሏል። መዝሙራችን በሙሉ ኢትዮጵያን ማወደስ ነው። ሰንደቅ ዓላማ ማወደስ ነው። ከራስ በላይ ሀገር፣ የሀገር ፍቅር አለ። ይሄንን የምታደርግ ከሆነ እንዳንተ ሰው የሆነውን ሰው በእርግጥ ሀገርን ሊወር የመጣውን ትዋጋዋለህ። በሌላ መልክ መሄድ የለብህም። ዛሬ የተያዘው ነገር በአቋራጭ ስልጣን ላይ ለመምጣት፣ በአቋራጭ ገንዘብ ለማካበት፣ ለዚህ በምላሱም በምኑም እንትን አድርጎ አጥፍቶ እዛ ላይ ለመሄድ ነው። ይሄ ለኢትዮጵያኖች አዲስ እንትን ነው። በእውነት አሳዛኝ ነገር ነው እኔ አሁን እያየሁት ያለሁት። እና ምንድነው መደረግ ያለበት? አሁንም ይሄ የተቋረጠው ነገር ግብረ ገብነቱ በትምህርት ቤት ይሰጥ፣ ኢትዮጵያዊነት ከፍ ተደርጎ ይወደስ፣ በማንኛውም በሚዲያም በምንም በትምህርት ቤትም ይነገር፣ የሃይማኖት አባቶችም ይናገሩ። ከአንድነታችን በላይ ምንም ነገር የለም። ከራስ በላይ ሀገር መሆኑ ይታወቅ። አሁን እኮ ስልጣን ላይ ሰዎች የሚወጡት ለመዝረፍ፣ ከዛ አንድ ነገር እንትን ብትል በዱላ አንተን ለመምታት ህጉ በእጃቸው ነው ያለው። እሳቸው ከትክክል ነው ያሉት። ሁሌም ህጉ በባለስልጣኖች እጅ ነው ያለው። ከዛ መላቀቅ አለብን። ህዝቡ በእውነት ነው የምልህ ጨዋ፣ አይኔም አይቼዋለሁ። አንድ ወር ያህል ነበረ ኢህአዴግ ሲገባ። የት ሀገር ነው ያየኸው? ዳቦ ርቦት የሚለምን ሰው መንገድ ላይ እየተሸጠ ብድግ አድርጎ የማይበላ፣ አንድ ብርቱካን የማያነሳ፣ ወርቅ መስታወት ውስጥ የሚሸጥ። እኔ እዚህ Lake Region ሰራ ነበረ። እኔ ወንድም በፍጹም እንደዚህ አይደለም። ይሄ እኮ ወርቅ እዚህ ፒያሳ ሂድ መስታወት ስር ነው ያለው። ግን ይሄ አጠገቡ ያለ ድሃ ህዝብ ነው። እኔ ምፈራው ይሄ ነገር እየገፋ ሲሄድ ወደ እነዛ ሰዎች እንዳንሄድ። አሁንም it's not late፣ ማስተማር አለብን። ስልጣን ፍለጋ ነው አንድ ሰይጣን ነገር። ስልጣን የሰይጣን ነው። ጌታ እኮ በእኔ እምነት 40 ቀንና 40 ሌሊት ጸሎት አድርጎ ሲመጣ ሰይጣን እኮ ጌታን የፈተነው በዚሁ ነው እኮ። አንድ ርቦኛል፣ አንተንም ርቦሃል፣ ይህንን ድንጋይ ዳቦ አድርግ፣ ተው እግዚአብሔርን እንትን አትፈትናል። ዛሬ የምታየው ሰው እኮ የኔ ወንድም እግዚአብሔርን መልበስ አቅቶት ሰይጣንን ነው ሰውነት ውስጥ ጋብዞ ያለው። ሰው የተቀደሰ ነው፣ ቅዱስ ነው። እግዚአብሔር በመልኩ ነው የፈጠረው። ቅድስናችንን ብንጠብቅ በእኔና በአንተ መካከል ችግር የለም። ወንድሜ ወንድሜ ተባብለን እንትን እንላለን። የማናውቀው እኮ አቋራጭ ነገር ነው እኮ የመጣብን። መንግስትም የሚመድባቸው ሰዎች ፈሪሃ እግዚአብሔር ያላቸው መሆን አለባቸው በስልጣን ላይ ያሉት። እኔ ተማሪ ሆኜ ነገሌ ቦረና ልቆጥርልህ እችላለሁ አስተዳዳሪዎችን። መጀመሪያ ሻለቃ ዮሐንስ አምዶም ነበር፣ የጀነራል አማን ወንድም። ቀጥሎ ደጃዝማች የማነ መጡ። ቀጥሎ ደጃዝማች ወልደሰማያት መጡ። ቀጥሎ ደጃዝማች ዘውዴ፣ መጨረሻ መቶ አለቃ ገልገሎ። እነዚህ አንቱ የተባሉ ፈሪሃ እግዚአብሔር ያላቸው ዳዊት ደጋሚዎች ህዝብ የሚያናግሩ ለትንሽ አውራጃ ነው። ዛሬ አሁን እኮ እዛ ብሄድ እንደው ልጅ ነገር ነው እኮ ማገኘው። Experience ም እኮ ያስፈልጋል። በስራ ላይ የምትመድባቸው ሰዎች ህዝቡ የሚቀበለው ሰው መሆን አለበት። ትህትና ምሳሌ የሚሰጥ ሰው መሆን አለበት። እንደው የፖለቲካ ድርጅት አባል ነው ብለህ አይደለም። እስቲ እንግዲህ አሁን ሰረቁ ምናምን የሚባሉት በሙሉ እኮ በእነዚህ እንደዚህ አይነት ነገር ላይ የተቀመጡ ናቸው። እና ተስፋ መቁረጥ አያስፈልግም። ያላረግነውን ነገር አሁንም በትምህርት ቤት የኔ እንትን ነው ግብረ ገብነት ይሰጥ። 45 ደቂቃ ነች እኮ በሳምንት። ወጣቱ ደግሞ ይቀበላል። እኔ ወንድም አያቸዋለሁ። አሁን በአንዳንድ ነገር ሲያነቡም እንትን ሲሉ እድል አልተሰጠውም። የተሰጠው እድል እኮ ወደ ጫት እንዲሄድ፣ ስራ አጥቶ ሐሺሽ እንትን እንዲል። አሁን ሰሞኑን ጥሩ አንድ ዘመቻ አይቻለሁ። እየዘጉ እያደኑ ነው። አደንዝዞት ወጣቱን እነሱ ለሚፈልጉት ነገር ለዘረፋ የተደረገ ነገር ነው። እንውጣ ከዛ ውስጥ። በግልጽ የምናየው ነገር ነው ይሄ። እና ይሄን ካረግ እግዚአብሔርን ከተላበስን ወንድሜ ወንድሜ ከተባባል ሌላ ሰይጣናዊ ነገር ውስጣችን አይገባም። I think ምን ያህል እንደመለስኩ አላውቅም።
አዎ ጥሩ ሀሳብ ነው የተነሳው። ወደ አቶ ሙሳ ልምጣና እንግዲህ በተለይ ሀሳብ የበላይነት ውይይትን እንደዚሁም ድርድርን ስናነሳ ከቤት ይጀምራል። ከቤትም ጀምረን እንግዲህ ወደ አካባቢ እንሄዳለን። በተለይ ደግሞ ያው እርሶም የፖለቲካ ሳይንስ ምሁርም ስለሆኑ አሁን በቅርቡ እንኳን ብናይ በኢትዮ ኤርትራ ጦርነት ለብዙ ዓመት እንግዲህ ወታደሩም ድንበር አካባቢ ላይ ሰፍሮ በኃይል ችግሮችን ለመፍታት ሲደረግ የነበረ ጥረት ነበረ። በቀላሉ ደግሞ ትንሽ ውይይት ተደርጎ ደግሞ ትንሽ ድርድር ተደርጎ በኃይል ከመፍታት ይልቅን በሰላም መፍታት የሚለው ታይቶ እንግዲህ አሁን የምናየው መልካም በአንጻራዊነትም የተሻለ የሆነ ሰላም እናያለን በአካባቢው ቀጠናና ምን ማለት ነው እንደው ከፖለቲካዊ ሁኔታዎችንም አንስተን በድርድር በሀሳብ የበላይነት ማመን እንደው አጠቃላይ ከቤተሰብ ጀምሮ እስከ ላይኛው ያለውን ሁኔታ ብናይ።
ጥሩ ጥያቄ ነው። ምክንያቱም ገንቢ ሀሳብ ሊሰጥበት የሚችል ጥያቄ ነው ብዬ አስባለሁ። ሁሉም ነገር ያው ከቤተሰብ ነው የሚጀምረው። ሁሉም ነገር በተለይ political philosophy ውን ስናይ የ state formation theory ው ከ family ነው የሚጀምረው። አንድ ቤተሰብ አለ፣ ከዛ የኔ ቤተሰብ አለ፣ ከዛ መንደር ይሆናል። እሳቸው ሲጨመር አንድ ሰፈር ይሆናል። የነሱ ሰፈር ሲጨመር ደግሞ ነው ወደ village እያደገ ይሄዳል። የኛ እነዛ ሲጨማመሩ ወደ city state ወደ state እያደገ በእንደዛ አይነት ነው የሚመጣውና ቤቶቻችን ውስጥ የሀሳብ የበላይነት family ውስጥ በተለይ ቤተሰብ ውስጥ አለ ወይ? ያንኑ አይደለም ወይ ወደ ማህበራዊ ኑሯችን የምናወጣው ስንል በትክክል እኔ አለ ብዬ አላስብም። በቤተሰብ ውስጥ ራሱ እኛ ቤተሰቦች እኮ ልጅ ህፃን ልጅ አልቅሶ እንግዲህ ህፃን ልጅ አጥፍቶም ሳያጠፋም ሊያለቅስ ይችላል፣ ህፃን ስለሆነ ማለት ነው አይደለ? እስቲ ወንድ ጩጬው ስሜት በለቅሶ መልክ እንኳን ስሜትህን እንድትገልጽ አያደርግህም። ቤተሰብ አባትህ መጣ አፍነህ ወይ ጓዳ ገብተህ ተንሰቅስቀህ ድምፅን ዝቅ አድርገህ ነው የሚወጣልህ ለቅሶው ራሱ የህፃንነት እንግዲህ በዛ በጨቅላ ጭንቅላቱ እንኳን ማለት ነውና ያንኑ ነው ይዘን የምንወጣው። ቤተሰቦቻችን ዲሞክራት አይደሉም። የሐሳብ የበላይነት አይደለም፣ የሐሳብ እኩልነትን ራሱ አይፈቅዱም፣ entertain አያደርጉም። ሲጀመር father is always right፣ አባት ሁሌም ትክክል ነው ወይ እናት ሁሌ ትክክል ነች። ህፃናት ቦታ የላቸውም። ከዛ እሱም አባቱን እያየ ነው የሚያድገው። ወደ ትምህርት ቤትም ቦክስ ይሰጣል ለጓደኞቹ፣ አብሮ የመኖር Politeness ይሄ ምንድነው የሚባለው?
ቻቻሉ።
መቻቻሉ ነው፣ ትህትና ይጠፋል። ያንኑ ነው ይዘን የምናድገው። እና ሁላችንም የሁላችንም መሰረት እኔ እውነት ለመናገር እንደ ማህበረሰብ ወዳጆቼ ካሉት በተቃራኒው እንደ ማህበረሰብ የሰውነት እንትናችንን ለቀናል ብዬ ነው የማስበው። እንደ ማህበረሰብ አጠቃላይ የሆነ ነገር መጥቶ አዝቅጦናል፣ ዘቅጠናል። እና ያንን admit እኔ አሁን ትኩረት የማደርገው ጥፋታችንን admit እናድርግ ነው ምለው። ጥሩ ጎን ካለን yes ጥሩ ነው፣ እንሂድበት፣ ያዋጣናል። ነገር ግን በዚህ ሰዓት ትልቁ ችግር ያለው ጉድለታችንን አለማየታችን ነውና ወደ ጉድለታችን እንምጣ፣ ጉድለቶቻችንን እናርም። አሁን ብዙ ጊዜ እንደምትሰሙት በብሔር ፖለቲካና በሀገር ፖለቲከኞች በምናምን እንደዚህ አይነት ፍጭቶች ይነሳሉ። ችግሩን ያመጣው ፌዴራሊዝም ነው ይላል ሌላው፣ ሌላው ያመጣው ያንን ነው፣ ወደ የድሮ ስርዓት ናፋቂ ይላል። መዓት ነገር አለ ወዳጄ። ወደ ኋላም ብንመለስ ወደፊት ተቋም ከሌለን፣ የተገነባ system መንግስታዊና ማህበራዊ system ከሌለን ዋጋ የለውም። ፌዴራሊዝምም ዋጋ የለውም፣ አህዳዊ ስርዓትም ዋጋ የለውም። ለ improvement ለኔ እንደዚህ አሁን እንዳለው generation ለ improvement የትኛው ነው የሚቀርበው ብትለኝ በፖለቲካ structure አሁን ያለውን ይሄ የ fake ፌዴራሊዝም እና ይሄ የተጭበረበረው እንትን ሳይሆን ትክክለኛ ፌዴራሊዝምን apply አድርጎ ማንም ሰው why would እኔና አንተ ለምንድን ነው በጎሪጥ የምንተያየው? እኔ እኮ ወድጄ አይደለም አፋር ሆኜ ወይ ሶማሌ ሆኜ ወይ ኦሮሞ ሆኜ የምወለደው ወይ አማራ ሆኜ የምወለደው። It's nature። ተፈጥሮን መጋፈጥ አልችልም። አንተስ ብትሆን እኔ አፋር ሆኜ መወለድ ለምን ይከፋሃል? ለምን ቅር ይልሃል? አንተም ብሔር አለህ አይደል? ያንን እንዳንተ ተቀብለኸኝ ተቀባብለን አንዲት ሀገር ለምን ፌዴራሊዝም for that matter አገር አፍርሶም አያውቅም። ኢንዲያ በ1919 ነው ፌዴራሊዝምን የተቀበለችው። እኛ ጭንቅላታችንና አሰራራችን በሽተኛ ስለሆነ ነው እንጂ system ኡ በራሱ በሽተኛ ስለሆነ አይደለም። እኛ ገበያ ላይ የሸጥነው marketize ያደረግነው የብሔር ምንድን ነው የሚባለው? I don't know how to express even። በጣም በገበያ ላይ የሸጥነው ነገር የብሔር ሽኩቻ፣ አንደኛው ብሔር ሌላኛውን ብሔር ሌላ አንተ እኔን እንደ ደጀን፣ እንደ ወንድም፣ እንደ ጋሻ ሳይሆን የምታየኝ እንደ ጠላት፣ እንደ አፍራሽ፣ በቃ እነሱ ከመጡ አበቃልን፣ እከሌዎች ከመጡ አበቃልን የሚል እንትን
ያው እሱም ራሱ የሚመነጨው በውይይት አሁን ፌዴራሊዝሙም ቢሆን በውይይት የመጣ ወይም ህገ መንግስቱ ተወያይቶ ህብረተሰቡ ያመጣው አይደለም ከሚል ሀሳብ የተነሳ ይመስለኛል።
አይደለም ስለዚህ እነዚህ አይነት ክፍተቶችን በጊዜ ሂደት እየደፈንን እየደፈንን ካልሄድን ዞሮ ዞሮ እርስ በራሳችን መባላታችን አይቀርም።
ወደ
አሁን ደግሞ በጣም በሚገርም ሁኔታ ያው ሰሞኑን እንዳየነው ድሮ ከብሔር ብሔር ምናምን ነበር። አሁን ደግሞ ወደ አንድ ብሔርም መፋጀት ተጀምሯል። በአንድ ብሔር ውስጥ የተነሳው ነገር አለ። ስልጣን፣ የስልጣን ጥማት። አረቦች የሆነ ተረት አላቸውና አሱልጠቱ አቂማ ይላሉ። ይሄ ስልጣን መሃን ነው ይላሉ። ልጅ የለውም፣ የልጅ ልጅ የለውም፣ የአባት የለውም፣ ቅድመ አያት የለውም። በቃ አንተ የምታየው ወንበርህን። Game of Throne የሚል ፊልም አይታችሁ ከሆነ ሁሉም የሚሮጠው ለዛች ወንበር ነው፣ ለዙፋኑ ነው። ስልጣን ያጋድላል። Sensitive ከሚባሉ ነገሮች በ political science በተለይ ፖለቲካ ራሱ political authority ወይም ስልጣን የምንለው ገንዘብ፣ ብሔር፣ ሃይማኖት፣ እነዚህ አምስቱ ወንድምን ከወንድም የሚያጋድሉ ወይንም የሚያፋጁ sensitive ጉዳዮች ናቸው። So ጉዳዮችን መለየት እንደ ሀገር የሚያስፈልገን ቅድሚያ ልንሰጣቸው የሚገቡ ነገሮች፣ ልንወያይበት የምንገባቸው ነገሮች ምንድን ናቸው ብለን ማስቀመጥ። ሲቀጥል ደግሞ ለውይይት ቀርበናል አይደል? አሁን እኮ ብዙ ውይይቶች አሉ። For that matter አይታችሁ ከሆነ ሁሉም ይወያያል፣ ይሄም ይወያያል፣ ያም ይወያያል፣ ኢቲቪም ያወያያል፣ ፋናም ያወያያል፣ ሬዲዮዎቹ አሉ። ውይይት ጠፍቶን አይደለም። ግን ስንመጣ ሁላችንም የሆነ አቋም ይዘን ነው የምንመጣው። Already የተቆረጠ achieve ላደርገው የምፈልገው ነገር ይዤ ነው የምመጣውና አንተ ብታወራም ብትወያይም ባትወያይም I don't care። እኔ የምፈልጋት የኔ የራሴ ነገር ነች። ያቺን ይዤ ይሄ ደግሞ ውይይት አይደለም። ውይይት የሚባለው የኔ ሐሳብና ያንተ ሐሳብን ካጋጨን በኋላ የጋራ አቋም ላይሆን ይችላል። የኔ ሀሳብ ካንተ ሀሳብ የተሻለ ሊሆን ይችላል። ስለዚህ አንተ ለሀገር የምታስብ ከሆነ፣ ለህዝብ የምታስብ ከሆነ ያንተን ሀሳብ እርግፍ አድርገህ የኔን መቀበል አለብህ። የሀሳብ የበላይነት የምንለው ግን አምነህበት ነው፣ ጭኜብህ ሳይሆን አምነህ ተነጋግረን ነው ተፋይተንበት በዚህ ምክንያት በዚህ ምክንያት በዚህ ምክንያት በዚህ ምክንያት ካንተ ሀሳብ የኔ ሀሳብ ይበልጣል ብለን ስንፋጭ አንተ ያቀረብካቸው ምክንያቶችና እኔ ያቀረብኳቸው ምክንያቶች parallelly ሲታዩ የኔ ሲያመዝኑ የሀሳብ የበላይነት ማለት ይሄ ነው። ነገር ግን አንተ ይሄ ፌዴራሊዝም ይጥፋልን የሚል አቋም ይዘህ ከመጣ እኔ ደግሞ አይ ያለ በዚህ በፌዴራሊዝም አልደራደርም ብዬ ከመጣው ሾላ በድፍኑ ማለት ነው።
ያጉል ክርክር ነው።
በቃ ጊዜና ገንዘብ መፍጀት ነው እንጂ ምንም ለውጥ አያመጣም። ፌዴራሊዝም ጥንቅር ብሎ ለምን አይጠፋም? ሀገር የሚያጠፋ ከሆነ ያኛውስ እኛ የምንፈልጋት እኮ የተሻለች እኔም አንተም ሁላችንም የራሴ ሀገር ብለን የምንቆጥራት ሀገር ነው የምንፈልገው እንጂ ፌዴራሊዝምም እንደተባለው የራሳችን ፍልስፍና አይደለም። አህዳዊ ስርዓትም የራሳችን ፍልስፍና አይደለም። ወደ አርብቶ አደሩ ስትሄዱ ብዙ ሌላ የፖለቲካ አስተዳደሮች ልታዩ ትችላላችሁ። መጥፎ ነገሩ ለመማር ዝግጁ አይደለም የኛ ህዝብም እርስ በራሳችን ሄር የሚባል አለ። አሁን ለምሳሌ የሶማሌ እንትን አንትሮፖሎጂዎች በዚህ ላይ በጣም እንትን ማድረግ አለባቸው ብዬ የማስበው አሁን በዚህ ሰዓት ነው። ይሄኛው ጣትና ይሄኛው ጣት ዋጋቸው የተለያየ ነው ሁለቱ በሶማሌ ሄር እንትን ማለት ነው። ይሄኛው በጣም ውድ ነው፣ በጣም expensive። እሱ ከሌለ አራቱም ምንም አይዙማ፣ እሱ ነው የሚጨብጠው። ገባ? እነዚህ ጥርሶች ይሄኛውና ይሄኛው የተለያየ value አላቸው። ይሄኛው መሳቂያ ነው፣ ማማሪያ ነው፣ ሰው ፊት የምትቀርብበት ነው። ድድህን የሰበረ ሰውና ይሄ የፊት ጥርስህን የሰበረ ሰው እኩል ግመል አይከፍልም፣ እኩል ዋጋ አይከፍልም። የጆሮ ማን ነው የግራ አይንህና የቀኝ አይንህ የተለያዩ value አላቸው። እነዚህ አይነት indigenous የሆኑ ለሰው ልጅ እያንዳንዱ 360 መገጣጠሚያችን ዋጋ አለው በዛ ማለት ነው በሶማሌ ሄር። So እነዛ ነገሮችን exploit አድርገን ማን ማንን በደለ፣ ለምን በደለ፣ እንዴት በደለ፣ ካሳ ውስጥ ተገቢው ካሳ ምንድነው፣ እንዴት ነው የምንክሰው፣ እሱን በመጨረስ ነው ራሱ አይ የተሻለ ነገር በመፍጠር ነው፣ እሱን አስታርቀን አይ ይቅርታ በመጠየቅ ነው። ይቅርታ ደግሞ መድፈር መቻል አለብን። አሁን በዚህ ዘመን ይቅርታ የሚደፍር ትውልድ ጠፍቷል። እንዳጠፋ ያውቃል። ይቅርታ ቢጠይቅ ደግሞ የተሻለ ነገር እንደሚመጣለት ያውቃል። ነገር ግን ያፍራል። ይሉኝታ፣ ይሄ እኔ የምናምን ነኝ እንዴት ጠይቀዋለሁ? No፣ ይቅርታ ትልቅነት ነው። ሰው ሊበድለን ይችላል። መንግስትም ሊበድለን ይችላል። For that matter ብሔርም ሊበድለን ይችላል። ግን እሱ ዛሬ በደለኝ ነገ ደግሞ እኔ በድለዋለሁ ከሆነ ሀገር አትንቀሳቀስም። ምንድነው political resentment ይባላል። ይሄ ቁርሾ፣ ቂም በቀል፣ revenge and resentment፣ እነዛ አይነት ነገሮች ካልወጡ ሀገር ሀገር አትሆንም። For that matter እኔ በዳይ ብሔር አለ ብዬ አላስብም። በኢትዮጵያ ታሪክ ውስጥ የበደለ ብሔር አለ ብዬ አላስብም። ይሄ ሁሌ argue የማደርገው ነው። የበደለ ስርዓት ግን አለ። ይሄ አሁን ያለንበት ስርዓት ለሆኑ ሰዎች በዳይ ሊሆን ይችላል። It's natural። ነገር ግን እከሌ በደለኝ ኃይለ ስላሴ ወይ የሆነ ሌላም አካል ሀገሪቱን ስለገዙና በዳይ ስለነበሩ የእሳቸው የመጡበት ማህበረሰብ በዳይ ነው ተብሎ define የሚደረግበት በጣም ብዙ እንደውም በምሁራን ደረጃ define የሚደረግበት እንትን አለ። ይሄ ትክክል አይደለም። ስርዓቶች ግን የኢትዮጵያን ሕዝብ አቆርቁዘውታል። በዳይ ነው የተባለው ወይንም የሚባሉ ብሔሮችን ጨምሮ ማለት ነው። ስለዚህ እንደዚህ አይነት በ fact ላይ የተመሰረቱ ነገራቶችን ይዘን ወደ መድረክ ቀርበን ተነጋግረን ተተማምነን ወደፊት የመራመድ እንትን ነው እንጂ እኔ ልሮጥ ስሞክር አንተ በጠረባ የምትለኝ ከሆነ ዞሮ ዞሮ የሚያዋጣን ነገር አይደለም እና በዛ መንገድ ቢታይ የተሻለ ነገር ነው የሚል ሀሳብ አለኝ።
ጥሩ፣ ወደ አቶ ሙሉጌታ እንምጣና ያው እንደ ሀገርም አንዱ ለመደማመጥ ችግር ሊሆን የሚችለው በተለይ አሁን በፖለቲከኞችም ዘንድ ወይም በፖለቲካ ፓርቲዎችም ዘንድ በአመክንዮ የማመን፣ ልዩነትን አምኖ የጋራ የሆነውን ነገር የመውሰድ ችግሮች ይታያሉ። እና በተለይ እኔ ያልኩት ካልተቀበሉ እንደ ጠላትነት የሚታይበት ወይም ፍረጃዎችም ይታያሉ። እና እሱስ አንዱ ህብረተሰብ ወይም እንደ ተከታይ የሆነው ማንኛውም ማህበረሰብ ወደ አለመግባባት እንዲሄድ አንዱ ምክንያት ከማን ይማር ትውልዱ?
ይሆናል። በጣም በዚህ ሰዓት በጣም popular ያልሆነ ፈላስፋ ልጥቀስልህ፣ ካርል ማርክስ ይባላል። ማርክስ በዚህ ሰዓት ስሙ መጥራት በጣም ከባድ ነገር እና እሱ ምን ይላል? ሰዎች ታሪክ ይሰራሉ ይላል። ታሪክን የሚሰሩት ግን እንዳፈለጋቸው አይደለም፣ ካለፈው የወረሱት ተሸክመው ነው። So አንድ ሙሳ ሲለው የነበረ ነገር ሁሉንም እስማማበታለሁ። Okay፣ እውነት ነው። አሁን እሱ ምንድን ነው የምናረገው ነው የጨነቀን። ልክ ቅድም እንዳለው ማት ውይይት እየተካሄደ ነው፣ ግን ጠብ የሚል ነገር የለም። ለምንድን ነው? በጣም brilliant ጥያቄ ነው። ለምን አሁንም ለወደፊት እናወራለን፣ እንቀጥላለን። ግን ነገሮች እየተቀየሩ actually ወደኋላ እየሄድን ሁላ ይመስለናል አንዳንዴ። እና ምንድን ነው መጀመሪያ የት ሆነን ነው ምን ለማምጣት እየሞከርን ያለ ነው? ለምሳሌ ለምንድን ነው የፈረንጆች የምንወስደው? ለምን የራሳችን አናረግም? ልክ እንደተባለ ሁሉም community የየራሱ የሚገራርም ነገር አለው። ለምን እሱን አንጠቀምም? አለን እኮ የራሳችን። ለምንድን ነው ባህር ተሻግረን ከሌላ ባህልና ከሌላ አገር ነገሮች ማምጣት የፈለግነው? Well፣ ሌላው ዓለም የራሱ ጉዳይ ብንል እንችላለን ወይ? አሁን ይህ መጠየቅ ያለበት ጥያቄ። ኢትዮጵያ ምን ትባላለች? ላለፉት 3000 4000 ዓመታት ዓለምን ረሳች፣ በዓለምም ተረሳች ብለው የሚያወሩ የታሪክ ምሁራን አሉ። ሰው ከሌላ ሀገር ጋር አለመገናኘትም መድኃኒቱ ላይሆን ይችላል። ከሌላ ሀገር ጋር በጣም መገናኘትም መድኃኒቱ ላይሆን ይችላል። ሰው ምንድነው ምናልባት መሀል ላይ የሆነ ሚዛናዊ የሆነ ትምህርት የምናገኝበት ይኖር ይሆን? አሁን ይሄ መፈራውን መሰለህ አንድ ነገር የሚያስፈራ ምንድነው? ሁሉም ነገራችን መጥፎ ነው ካልነው እኛ ማን ሆነን ነው እሱ ነገር መጥፎ ነው እያልን ያለ ነው? ምንድነን እኛ? በምንድን ነው እየለካ ነው ያለ ነው? አንድ ወላጅ ልጁን ሲቀጣ ለምሳሌ አሜሪካዊ ልጅና ኢትዮጵያዊ ልጅ ህፃን ሲያድግ የተለያየ አስተዳደግ ነው ያላቸው። Well፣ ምናልባት ኢትዮጵያዊ ልጅ እንደ አሜሪካዊ ልጅ ልናሳድገው እንችላለን ብንፈልግ ይቻላል። አንድ አባት፣ አንድ ኢትዮጵያ አባት አዲስ አበባ ውስጥ ልጁን እንደ አሜሪካ አድርገው ማሳደግ እንኳን ቢፈልግ ከኢትዮጵያዊ ልጆች ጋር ነው የሚማረው። ያ ልጅ ትምህርት ቤት ሄደው communicate የሚያደርገው ከኢትዮጵያዊ ባህል ካላቸው አብዛኛው ህፃናት ጋር ነው የሚውለው። ጥቂት ናቸው አሜሪካዊ መሆን የሚችሉ እዚህ ሀገርና ስለዚህ ጎትተናል ማለት ነው። የምናመልጠው ነገር አለ እና ምንድነው ማድረግ ያለብን ይመስለኝ ችግር አለ። ለምሳሌ ልክ እንደተባለው ብሔረተኝነት በጣም አደገኛ ችግር ነው። ግን ብሔረተኝነት ኢትዮጵያ ውስጥ ብቻ አይደለም። አሜሪካን ብሔረተኝነት አለ፣ እንግሊዝም አለ፣ የትም ሀገር አለ።
የማንነት ፖለቲካ በየትኛውም
እና ምንድነው እሱን recognize ማድረግ፣ እሱ ማወቅ፣ እኛ ኢትዮጵያውያን ስለሆን ብቻ አይደለም ይሄ ችግር የመጣብን፣ maybe ሰው ስለሆን ነው የመጣብን እና እንደ ሰው መግጠም ያለብን ችግር ይሆናል። አሁን ብታይ ለምሳሌ በ Dark Ages ድሮ በጨለማው ዘመን በሚባለው ከ15ኛ ክፍለ ዘመን በፊት በነበረው ሃይማኖት የነበረው ቦታ የመጨረሻ ነው። ሃይማኖተኛ ያልሆነ፣ Church of England አባል ያልሆነ ሰው ይገደል ነበር። የዚህ particular ሃይማኖት ተከታይ ቤተ ክርስቲያን አባል አይደለም ተብሎ ይገደል እንግሊዝ ሀገር እስከ 16ኛ ክፍለ ዘመን ማለት ነው። ከዛ በኋላ ይሄ Enlightenment የሚባል ደግሞ የአብርሆትና የምናምን የሳይንስና የቴክኖሎጂ ደግሞ መጣ። ሳይንስና ቴክኖሎጂ አሪፍ ነው ምናምን ተባለ። አሁን ደግሞ ሳይንስና ቴክኖሎጂ ያመጣው ነገር እያየን ነው። ዓለምን በኒክሌር እና ራሳችንን ማጥፋት የምንችልበት ደረጃ የደረሰ እናያለን። እኛ ብቻ አይደለንም፣ የሰው ልጆች serious problem ነው እና ይሄ ማለት ግን አንጠይቀው ማለት አይደለም። መጠየቅ አለብን። የሰዎች ጉዞ አይተው ከሆነ የተሻሻለ ነው የሚሄደው። የሚሻሻለው ያለውን በመጠየቅ ነው። ያለው ስንጠይቅ ምንድን ነው የምናደርገው ነው። እንግዲህ ቅድም እንዳልከው ተቃዋሚዎች በሙሉ ኢህአዴግን ጭራቅ ነው ነው የሚሉት፣ አረመኔ ነው ኢህአዴግ ማለት። አረመኔም ተቃዋሚዎችን I mean ኢህአዴግም ተቃዋሚዎች እንደዚሁ ሰዎች አይደሉም ነው የሚሉት።
ኢትዮጵያን ለማጥፋት የመጡ ናቸው አይነት ነው የሚለው። እንዴ ኢህአዴግ እኮ እኔ ከስልጣን ከወረድኩ አርማጌዶን ይፈጠራል እዚህ ሀገር ብሎ ያውቃል። ተቃዋሚዎችም ኢህአዴግ አገር ለመበተን አገር ለማፍረስ የመጣ ድርጅት ነው ብለው ነው። እና ለምንድን ነው እንደዛ የሆነው? ቅድም እንዳልኩ ሁላችንም I think እንደተስማማ ነው ጉልበተኞች ነን። እኛም ራሳችን የተማርን ሰዎች ጉልበተኞች እኮ ነን። የተማረ ሰው ራሱ እኮ እየተግባባ አይደለም። እና ችግራችን ከዛ በላይ በጣም deep ነው። ከምናወራው በላይ የጠለቀ ችግር ነው ያለን። ግን ጥልቀቱን understand ማድረግ ከቻል፣ ይህ ዝም ብሎ ማነብነብ፣ ትምህርት ቤት ሄዶ ዲግሪ ነው መሰብሰብ ምን እና መኮፋፈስ ሳይሆን በእውነት እንደ ሰው መጀመሪያ ሰው ማለት ምንድን ነው? ከዛ በኋላ ደግሞ እኛ ኢትዮጵያውያን ስንባል ምን ማለታችን ምንድን ነው? እና ያን አንተ ችግር አለኝ ስትል ያንተን ችግር ቢያንስ ለመስማት ፈቃደኛ ካልሆንኩኝ ያን ያለው እንግዲህ ችግራችን የሚሄደው። ስለዚህ okay ችግር አለብን። ችግራችንን በይበልጥ እናጥናው። ስናጠናው በተቻለ መጠን የሁላችንም ችግር እኩል ችግር፣ እኩል እነዚህ ነው አየህ፣ እኩል ችግር ነው። ይቺ ሀገር እኩል የሁላችን ሀገር ናት። ይሄ እዚህ ሀገር መፈጠር የሚገባው መንግስት እኩል የሁላችን መንግስት ነው። እኩል የሚለው ቃል ትንሽ ቢበዛ ምሁር ስለሆንክ I mean የተለየ አስተያየት ይኖርሃል እንጂ necessarily ትክክለኛ አስተያየት ላይሆን ይችላል። ያልተማረ መዓት ሊቅ ሰው ሊቅ የሆነ ሰው አለ። ትምህርት ቤት ደርሶማ እኔ ለእኔ እናቴ አንድ ቁጥር ሊቅ ነበረች። Seriously እንደ እናቴ ማደንቀው ሰው የለም፣ ወላ የማነበው መጽሐፍ ማለት ነው። እና necessarily ትምህርት ቤት ሄደህ ስለተማርክ አይደለም ሊቅ የምትባለው። እና ያለንን ጥሩ ነገር አውቀን መታረም የሚገባው ደግሞ መለየት ብንችል እና ዝም ብሎ blanket acceptance እና rejection ሳይሆን like selective ሆነ እቺ ጥሩ ናት ትደግ፣ እቺ አሁን ልንሰራት አንችልም ትቆይ፣ ይችኛዋ ግን አቅማችን ናት ልንሰራት እንችላለን ብለን መለየት ብንችል I think እሱ ጉዟችንን ትንሽ ለስለስ የሚያደርገው ይመስለኛል።
ለይቶ በጣም ጥሩ ሀሳብ ነው የተነሳው። ያው እያጠቃለልን ስለሆነ በተለይ ያው ሁልጊዜ ተመሳሳይ አስተሳሰቦችን ይዞ መቀጠል ይቻላል ማለት አይደለም። ግን ያም ሆኖ እንደው በሀሳብ የበላይነት አምኖ ለጋራ የሆኑ ጉዳዮች ላይ ቅድሚያ መስጠት በሚለው ለሀገርም ቅድሚያ ከመስጠት አንጻር ምን መደረግ አለበት? በተለይ አሁን የተለያዩ ልዩነቶች አሉ። ልዩነቶችን በማጥበብ ግን እንደው አንድ ያለችንን ሀገር ለማስቀጠል ምን ማድረግ አለብን ይላሉ ጄኔራል? አሁን ከሚያዩትም አጠቃላይ ሁኔታዎች ተነስተው።
አሁን ምንድን ነው መሰለህ፣ ቅድም ሙሳ ባነሳው ላይ አንድ ነገር ልጨምርና እዛ የጠየቀው የኢትዮ ኤርትራ ጦርነት ነበረ፣ ግን በቀላሉ ደግሞ በሰላማዊ መንገድ ሊፈታ ችሏል። ይሄ ምንድን ነው የሚያሳየኝ? Goodwill ነው። ሰዎች goodwill ን ይዘው ከተነሱ አንድ ግብ ላይ ይደርሳሉ። እነዛም ቢሆን እኮ ጦርነቱን አይፈልጉም። ከዚህ በኩል ጦርነት ፈላጊ አለ፣ ይሄም ደርድሯል፣ ያም ደርድሯል። ያችን መነጋገር አቅቷቸው ነው። ግን ጊዜው መጣና ደፈረ ዶክተር አብይ። ባላሰብነው ሁኔታ ነው፣ በቀላል ሁኔታ ነው እንትን ያለ። ይሄ ነገር ነው አሁንም stress አድርጌ ልናገረው የምፈልገው፣ ልዩነታችን ይኑሩ። እኛም እኮ ስንፈጠር በመልክም በብሔርም በሁሉም የተለያየን ነን። ግን ልዩነታችንን value እንስጠው። ለአንድነታችን ጠቀሜታ አለው፣ ውበታችን ነው። አንድ ነገር አሁን ይሄ የብሔር ምናምን አንዱ ከአንዱ ጋር ሊጋጭ የቻለበት ነገር ከጥቅም አኳያ ነው። በቅርብ ጊዜ በዚች 27 ዓመት የመጣብን በሽታ ነው። ያ አንተን አንበርክኮ ለመግዛት፣ የኢኮኖሚ የበላይነትን ለመውሰድ፣ ይሄ ብሔር አንተን ጨቁኖሃል፣ እንዲህ አድርጎሃል፣ እንዲህ አድርጎሃል ተሰበከ። ነጋዴ፣ የፖለቲካ ነጋዴዎች አሉ፣ አሁንም አሉ። ይሄ ነገር መቆም አለበት። እኔ መንግስት አሁንም ኃላፊነት ያለበት መንግስት ነው። ትክክለኛ ሰዎችን በቦታው ላይ እያጠና ማስቀመጥ አለበት። ቅን የሆኑ ለገንዘብ የማይመ አባቶቻችን እኮ አማርኛቸው ደስ ይላል። ደመወዝ ነው የሚል፣ ደምህ ወዝህ ነው ደሞዝህ፣ ሌላ አይደለም። ይሄ በአቋራጭ የምታመጣው አይደለም። አገርን ያበላሸው ወንድሜ ይሄ ነገር ነው እኮ፣ ይሄ ነው። በጣም materialist ሆነ። አቋራጭ መንገድ ደግሞ መጥፎ ነው። እሱንም ገደል ይዞት ይሄዳል እኮ፣ ለትንሽ ጊዜ ይመስለዋል። ይህንን ያደረጉ ሰዎች በሽተኞች እየሆኑ ነው ማያቸው። ምስኪኑ ባቄላውን ቆርጥሞ እንትን የሚል ይሻላል በእድሜ በጤንነትም። እና የጎደላቸውን ፈሪሃ እግዚአብሔር ውስጣቸው ይክተቱ። ሟቾች ነን። በእኛ ዘመን 70 ወይም 80 ነው። ይሄ እንዲያውም ጸሎት የሚያደርግና እንደው የሚጾም ሰው ቢደርስ ነው በዚህ እድሜ። ከዛ በታችም ልጆቻችን ሲቀጩ አይተናል። መጀመሪያም ሕግ አጥፍተን ወረን እዚህ መሬት ላይ ለፍተ ጥረ ግረ ኑር ተባለ። አዳም ጸጸተው፣ ያረገው ነገር ልክ አለመሆኑ እግዚአብሔርን ፈለገ፣ አለቀሰ። አይዞ ከልጅ ልጅ ተወልጄ አድናለሁ አለ። ያው ዳነ። ግን ለኛ የተዘጋጀ ቦታ ሌላ ነው። በክርስትናም በእስልምናም ሃይማኖት ብትወስደው ሺህ ዘመን ያለምንም ነገር ያለምንም ልፋት የምንኖርበት እዚህ ምድር ላይ እኮ ያለነው ደግ ነገር ሰርተን ስንቃችንን ይዘን መሄድ ነው። ለልጅ ልጆቻችን ደግሞ ጥሩ ነገር አስረክበን እነሱም ወደ እግዚአብሔር እንዲመለሱ የማድረግ ነገር ነው። ሰይጣን በዚች ምድር ላይ በሙሉ ጉልበቱ እየሄደ ነው። ያሳፍራል። ወንድም ወንድሙን አብሮ የበላውን ጓደኛውን ሲገል ትናንትና ከእስር ቤት የተፈቱ ሰዎች ናቸው። ሲሟገቱላቸው የነበሩ ሰዎች ናቸው። ያቺ መቻቻል፣ መደማመጥ፣ አንተ ትብስ እኔ ልብስ የሚለውን ነገር እንትን ከማለት የሰይጣን መንፈስ ገባና ጎለበተና ሆ ያለ ያው የምታየውን ነገር ነው። አሁንም አሁንም መጠንቀቅ ያለብን ነገር እግዚአብሔርን ፈልገን ለትውልዱ ግብረ ገብነቱ ጥሩ ጥሩ ሰዎች ሰው ፊት ላይ መቆም አለባቸው። ሰው ፊት ላይ የሚቆም ሰው እኮ ንጹህ መሆን አለበት፣ ምሳሌ መሆን አለበት፣ ተቀባይነት ይኖረዋል። አሁን ለምሳሌ ወታደር ቤት ይቅርታ አድርግልኝ፣ ሰልፍ አስተማሪዎች ሁለት ሰዎች አውጣ። አንዱ ቀጥ ያለ upright ያለ አንድ 100 ስጠውና እዛ ማዶ ያስተምር። አንደኛው ደግሞ ጥይት የመታው እግሩ ሸንከል ያለውን ስጠው ደግሞ 20 ሰው አስተምር በለው። ከአንድ ሳምንት በኋላ አምጣ። ሸንካላው ሲዞር ትንሽ እንትን ስለሚል እነዛ ልጆችም ሲዞሩ እንደሱ ሸንከል ብሎ ነው። Because አዩታ ኮፒ ነው የሚያደርጉት። ሰው ፊት ላይ የሚቆሙ ሰዎች፣ የፖለቲካ ሰዎች የሚናገሩት የሚያደርጉት ነገር በሙሉ ለሀገር ምሳሌ ይሁን። በቃ ይህንን ነው miss ያደረግነው እና እንደ መፍትሄ ነው። እንትን የምለው።
ጥሩ ሀሳብ ነው። ወደ አቶ ሙሳ ልምጣና ያው ከዚሁ ጋር የሚያያዝ ነው። በተለይ ከወጣቱም ጋር አያይዞ ምን መደረግ አለበት? አሁንም በወጣቱም ደረጃ ቅድም ያነሳናቸው የተለያዩ ምክንያቶች አሉ። ግን እንደው ጠራ አድርገን እንዲህ እንዲህ ሊያደርገው ቢገባ የምንለው ነገር።
በጣም ጥሩ። አንድ ጥያቄ አንስተህ ነበረ ለአቶ ሙሉጌታና ይሄ የፖለቲካ ፓርቲዎች ጋር በተለይ በተያያዘ እሱ ላይ አንድ ነገር ልጨምር። Understanding ኡ እንዴት ነው፣ አንደኛው ሌላኛውን እንዴት ያየዋል የምለውን ነገር ማለት ነው። እኔ አሁን በዛ አካባቢ በጣም በቅርበት ስላለሁኝ ከነበረው የ political trend አንጻር በጣም ከፍተኛ ማለት የሚቻል ለውጥ አለ። እውነት ለመናገር በጣም በከፍተኛ ሁኔታ የኢትዮጵያ የፖለቲካ ፓርቲዎች ዘንድሮ ባለው level ተግባብተው አያውቁም። በኢትዮጵያ ታሪክ ማለት በሚቻል መልኩ 108፣ እንግዲህ ብዛታቸው ላያስገርማችሁ ይገባል። 108 የፖለቲካ ፓርቲዎች በአንድ ጣሪያ ስር ተሰብስበው በአጀንዳዎች ጉዳይ የሚነጋገሩበት አመት ዘንድሮ ነው። የሀሳብ ልዩነቶችን ደግሞ እንዴት እንዴት እንደምናስተናግድ እንደው መታችሁ ብታዩ ጥሩ ነው የሚል እንትን አለ። መፋጨት የምንለውን ውጤቱ የት አለ? እንግዲህ ጊዜ ይፈጃል። ይሄ የረጅም ዘመን እንትን ስለሆነ፣ environment ኡ ያልተመቻቸ ስለሆነ ያንን ነው። ከዛ ከተበላሸው environment ሁላችንም መሳሪያ የነበረው መሳሪያውን ጥሎ፣ ውጭ የነበረው ፓስፖርቱን ጥሎ መጥቶ፣ አገር ውስጥ እስር ቤት ውስጥ የነበሩት ወጥተው፣ ጋዜጠኞቹ ምኖቹ ምን ሁሉም። So እኔ እንደማየው አሁን ያለን የፖለቲካ አካሄድ እውነት በጣም ከፍተኛ ተስፋ ሊጣልበት የሚችል፣ ከተሰራበትና carefully ደግሞ handle ከተደረገ በጣም ሊያሻግር የሚችል፣ ምክንያቱም መንግስት እና ፓርቲ ተለይተው ማን ነው ተለይቶ መታየት ጀምሯል። አሁን እንግዲህ ገዢው ፓርቲ ኢህአዴግ ነው። መንግስት የሚመሰርተው እሱ ነው። ኢህአዴግና አሁን የኢትዮጵያን መንግስት ግን ለይተን ነው የምናያቸው። በዛ በምክር ቤቱ አተያይ ማለት ነው። ምክር ቤት አለን። አንድ ምክር ቤት ተመስርቷል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የሚባል ዶክተር አብይ በተገኙበት ነው የተፈራረምነው። የቃል ኪዳን ሰነድ አለን። ማን ምን ሲያጠፋ ምን ይቀጣል የሚለውን በደንብ almost 4 ወር የፈጀብን ክርክር ነበረ። በዛ ጨርሰን የምክር ቤቱን ሊቀመንበር እኔ ነኝ for that matter። So I think እኔ በበኩሌ እንደ ግለሰብ ትልቅ bright future ይታየኛል። እነዚህ መዋደቃችን፣ መጓተታችን፣ ማንኛውም change፣ ማንኛውም ለውጥ ሲመጣ፣ አዲስ የፖለቲካዊ ፍልስፍናዎችን ስታመጣ አዲስ ተግዳሮቶችና እንቅፋቶች ይመጣሉ። ይሄ የሚታወቅ ነው። በ18 19 አካባቢ አሜሪካ ላይ ይሄ politics of fanaticism የሚባል የጽንፈኞች ፖለቲካ ተጀምሮ ነበር። በተለይ በሃይማኖት እና በብሔር ተመስርቶ የሃይማኖተኞቹ በጣም ሄደው ወደ 2300 የሚደርሱ ሆስፒታሎችን አቃጥሏል እስከነ ህሙማኖቻቸው። Abortion የሚደረግባቸው ሆስፒታሎች እስከነ ህሙማኑ እስከነ ሐኪሞቹ አቃጥሏል። 2300 ሆስፒታል። So ይሄ ለውጥ በሚመጣበት ጊዜ እንቅፋቶች ይመጣሉ። አዲስ ለውጥ ካመጣህ ደግሞ አዲስ እንቅፋት ይመጣል። የማታውቀው አይነት፣ even expect የማታደርገው የማትጠብቀው አይነት እንትን ሊመጣ ይችላል። ስለዚህ መደናገጡ እንደዚህ አይነቱ ብዙም አያስፈልግም። ረጋ ማለት በተለይ እንደ ማህበረሰብ እንደ ህዝብ በዚህ ሰዓት ቀጥ ብለን የመቆሚያ ሰዓታችን ነውና በሐሳብ የመፋጨቱ ጉዳይ ጥሩ ነው። እንደተገለጸው በተለይ አሁን በእስልምና በኩል ደግሞ ይሄ ሙእሚን የሚባሉ የእምነት ተከታዮች ማለት በጣም devoted የሆኑ የእስላም ሃይማኖት ተከታዮችን ቁርአን ሲገልጻቸው وأمرهم شورى بينهم፣ በእነሱ መካከል ጉዳዮቻቸው ሁሉ በውይይት ያልቃሉ። The noblest lives ማለት ነው። በጣም ከፍተኛ ወርቃማ ህይወት ያላቸው ሰዎች አንዱ መገለጫቸውና ብቃታቸው ምንድነው?
ብቃት
ጉዳዮቻቸውን በውይይት ይፈታሉ፣ ይነጋገራሉ ማለት ነው። On matters። So መወያየታችንና መነጋገራችን ልህቅናችን ነው የሚገልጸው፣ እድገታችን ነው። የ mental በተለይ የአእምሮአዊ ብልጽግናችንን ማሳያና መለኪያ አድርገን መውሰድ እንችላለን። ይሄ ደግሞ እንዲዳብር ብዙ አዋቂዎች አሉ የተቀበሩ እዚህ ሀገር ላይ። አሁን እኛ እዚህ ቦታ ላይ ሆነን ማውራት እስክናፍር ድረስ የሚያደርጉን ምሁራኖች ተቀብሯል። እዚህ ሀገር ላይ አሉ፣ በህይወት እያሉ ተቀብሯል። ሰውን ደግሞ ሀገርን የሚያተርፍ ማን ነው? አዋቂ ነው፣ ልህቅ ነው። አንድ አረባዊ እንትን አለ፣ لولا العلماء لصار الناس كالبهائم ይላሉ። እንደው እነዚህ አዋቂ የሚባሉ ምሁራኖች የሚባሉ ሰዎች ባይኖሩ ኖሮ የሰው ልጅ ከእንስሳት በምን ይለይ ነበረ? የሰውና እንስሳት ልዩነቱ ምኑ ጋር ይሆን ነበር? የሚያስተምር ሰው፣ ፊደል የሚያስቆጥር፣ ሃይማኖትህን፣ ባህልህን፣ ማህበራዊ ግብረ ገብነትህንና ስነ ምግባርህን የሚያስተምር ሰው ባይኖር ኖሮ አንተና የምታግዳቸው ከብቶች ልዩነቱ ምኑ ላይ ይሆን ነበር? ጠዋት ትሄዳላችሁ፣ ማታ ትገባላችሁ፣ ነገ ጠዋት ትወጣላችሁ፣ አሁንም ተመልሳችሁ ትገባላችሁ። ግን አስተማሪዎች ስላሉ የሰው ልጅ ከእንስሳቶች ተለይቷል፣ አእምሮም ተሰጥቷል።
እንደ instrument ደግሞ አዋቂዎች ቦታ ተሰጥቷል። So ለአዋቂዎች ቦታ መሰጠት አለበት። በተለይ ይህንን encourage ማድረግ ያለበት መንግስት አዋቂዎችን እያነፈነፈ በአመራር ቦታም ይሁን በውይይት ቦታም ይሁን በ conflict resolutions፣ ይሄ አሁን ግጭቶችን የመፍታት ጉዳዮችም ይሁን እነዚህን ልምድም ያላቸው፣ እውቀትም ያላቸው፣ ህይወት ያስተማረቻቸው የ60፣ የ70፣ የ80 ዓመት ሰዎች at least በአማካሪነት ደረጃ እንኳን እንዲሰለፉ መደረግ አለበት። ወጣቱ encourage መደረግ አለበት። Yes፣ አሁን ያልከው ወጣቱ ጥሩ ላይ ነው አሁን ያለ ነው። ብዙ ወጣቶች በየቦታው እንትን እየተደረጉ ነው፣ እየተፈተኑ ነው። ስልጣን እየተሰጣቸው ነው ማለት ባልችልም እየተፈተኑ ነው። ከወደቁ ሪሙቭ መደረግ አለባቸው። ተፈትነህ ካለፍክ በወጣትነት energy ለአገር ማትረፍ ከቻልክ ትልቅ ነገር ነውና ወጣቶች በጣም መፈተን ያለባቸው ጊዜ አሁን ይመስለኛል። አንደኛ እንደ ሀገርም እንደ ህዝብም እኔ ያው ሁሌም እንደምላት ነው፣ አንድነት ከምንም በላይ ነው። እንደተባለው አንድነታችን አንድ አይነትነት ደግሞ መጠበቅ ደግሞ የለብንም። እኔ ቀጠን ያልኩ ነኝ፣ እሳቸው ከኔ ደንደን ይላሉ፣ ጀነራል ደግሞ ወፈር ይላሉ አይደል? ይሄንን አምኜ መቀበል አለብኝ። እሳቸውም እኔ ከእሳቸው እንደምቀጥን natural ስለሆነ ስለሚያዩት ይሄ ቀጫጫ ማለት የለባቸውም። ሰው እንደዚህ ልዩነታችንን ማስተናገድ መቻል፣ ማግባባት መቻል እና አንድ ላይ ወደፊት ማራመድ መቻል ጥሩ ይመስለኛል።
መጓዝ አለብን።
ግን እኔ እንደ ግለሰብ in general term በጣም optimistic ነኝ። ከነበረን ነገር በጣም በጣም በአጭር ጊዜ ውስጥ ከፍተኛ ለውጥ እያመጣን ያለ ነው። ሴቶቻችን ነቅቷል፣ ወጣቱ ነቅቷል። አባቶቻችን ወደ መድረክ መጥተው ይኸው እየተናገሩ ነው። ማካፈል ያለባቸውን ነገር እያካፈሉ በ energy ሳይቆጥቡ 2 ሰዓት እዚህ መቀመጥ ቀላል ነገር አይደለም። ከኔ በላይ ሀገሬ የሚል የማቃት አንድ ነገር አለች። ያቺ ስህተት እንዳትደገም፣ ትናንት እኔ የተሳሳትኳት አለች፣ ዛሬ መደገም የለባትም ብለው ቆርጠው ይናገራሉ ሽማግሌዎች። Apply ማድረግ፣ ያንን ወደ ተግባር መቀየር ደግሞ የመንግስትና የመላው ማህበረሰብ ፋንታ ነው ብዬ ነው የማስበው።
የሁሉም ጥሩ ሀሳብ ነው የተነሳው አቶ ሙሳ። ወደ አቶ ሙሉጌታ ልምጣና ያው የመጨረሻም ሀሳብ ስለሆነ እንደው ምን መደረግ አለበት የሚለውንም ከህግም አንጻር የሚሆን ከእርስዎ ምልከታ አሁን ከሚያዩት ሁኔታዎች አንጻር የተወሰነ ነገር ይበሉን።
ኦ ተብሏል። አዲስ ነገር የለም። በእውነት አዲስ ነገር ማለት ከባድ ነው። ያለመድገም ከባድ ነው። አንድ ነገር ነው የምለው እኔ፣ አንድ ደቂቃም አላወራም። ችግር ማስወገድ ባንችል ችግር ፈጣሪዎች አንሆን፣ በግል ማለት ነው። በተቻለ መጠን ጠዋት ስንነሳ ከቤታችን ሆን ብዬ ችግር አልፈጥርም ዛሬ። ተሳስተን ችግር ልንፈጥር እንችላለን፣ ግን ሆን ብዬ የአገሬን ሰው አልጎዳም፣ ሆን ብዬ መጥፎ ነገር ላይ አልውልም፣ ያለምንም ምክንያት ከሌላ ሰው ጋር አልጋጭም ብለን ለራሳችን ቃል መግባት ብንችል every day, I think ሁሉም ሰው ችግር አልፈጥርም ካለ ችግር እንዴት ነው የሚፈጠረው? እና ችግር ማስወገድ ባንችል የችግር አባል ባንሆን የሚል ሀሳብ አለኝ።
በጣም ነው የማመሰግነው። ጥሩ ውይይት ነው ያደረግነው። እጅግ በጣም አመሰግናለሁ። ተመልካቾቻችን፣ በሀሳብ የበላይነት ላይ ትኩረት ያደረግነው ውይይት ይህን ይመስል ነበር። በቀጣይ ሳምንት በሌሎች ዝግጅቶች እንመለሳለን። ሰላም።